MemeFi እና Tomarket ፕሮጀክት ላይ እየተሳተፋችሁ ከሆነ ስለ MemeFi እና ስለ Tomarket ያሉትን መረጃዎች አጠር አድርጌ ልንገራችሁ። MemeFi November 15 ላይ snapshot ወስደዋል። አሁን ላይ ወደ bot ኡ በምትገቡበት ሰዓት ልክ እንደዚህ ነው ይመጣላችሁ። ልክ እንደዚህ ከአዲስ ከጀመረባችሁ ምንም መደናገጥ የለባችሁም። Already snapshot ስለወሰዱ token calculate እየተደረገ ነው። Token calculate አድርገው ሲጨርሱ ማለትም November 16 ላይ ምን ያህል token እንዳገኛችሁ ማየት ትችላላችሁ ብለዋል። ከተቀመጡት criteria ዎች መካከል ምን ያህሉን criteria እንዳሟላችሁ ማወቅ ከፈለጋችሁ እዚህ ጋር ልክ እንደዚህ check ማድረግ ትችላላችሁ። ከዛ በተጨማሪ status ኣችሁን ማየት ከፈለጋችሁም እዚህ ጋር ገብታችሁ ምን ያህል coin እንደነበራችሁ፣ ስንት ሰዎችን እንደጋበዛችሁ፣ level ስንት እንደነበራችሁ ያሉትን ነገሮች ልክ እንደዚህ ማየት ትችላላችሁ። ነገር ግን ወደ bot ኡ በምትገቡበት ሰዓት ልክ እንደዚህ ብሎ ከመጣባችሁ እናንተ airdrop ኡን አታገኙ ማለት ነው። ብዙዎቻችሁ ወደ MemeFi bot ስትገቡ ልክ እንደዚህ ከአዲስ ሲጀምርባችሁ ጥያቄ የሆነባችሁ ነገር አለ። MemeFi season 2 ይኖረዋል ወይ የሚል ጥያቄ አላችሁ። እስካሁን እነሱ በግልጽ የተናገሩት ነገር የለም። ነገር ግን ስለዚህ የሚያሳውቁት ነገር ካለ መረጃውን ለእናንተ አደርሳለሁ። MemeFi list የሚደረገው November 22 ነው። እስካሁን በአራት ትልልቅ ኤክስቼንጆች ላይ list እንደሚደረግ ታውቋል። ከነዛ መካከል KuCoin፣ Bitget፣ Bybit እና OKX ናቸው። በቀሩት ጥቂት ቀናቶች ደግሞ ተጨማሪ ሌሎች ኤክስቼንጆች ሊጨመሩ ይችላሉ። MemeFi ን የተመለከቱ ያሉት መረጃዎች እነዚህን ይመስላሉ። Tomarket ፕሮጀክት ላይ እየሰራችሁ ለነበራችሁ Tomarket በቴሌግራም official channel ኣቸው ላይ ትላንት በለቀቁት መረጃ መሰረት Tomarket listing date ኡን እስካሁን ያዘገየነው ትክክለኛውን ወቅት ስንጠብቅ ነው ብለዋል። ትክክለኛውን ወቅት ስንጠብቅ ነው ይበሉ እንጂ አሁንም ትክክለኛው ጊዜ መች እንደሆነ አልተናገሩም። አሁንም exact list የሚደረግበትን ትክክለኛውን ቀን አልተናገሩም። Tomarket እና MemeFi ላይ ያሉት መረጃዎች ይህን ይመስላሉ። አዳዲስ መረጃዎች ደግሞ ሲኖሩ ለእናንተ የማደርሳችሁ ይሆናል። ተጨማሪ ያልገባችሁ ጥያቄ ካላችሁ comment ላይ አስቀምጡልኝ።